በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እንደምን አደራችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ፣ እንኳን አብሮን አደረሰን። በዕለቱ ታስቦና ተከብሮ ለሚውሉ ለቅዱሳን አባቶቻችን ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። እንዲሁም ለጻድቁ ተክለ ሃይማኖት ዓመታዊ ክብረ በዓል በሰላም አደረሳችሁ አብሮን አደረሰን። የአምላካችን ቸርነት የማምላክ አማላጅነት የቅዱሳን ረድኤት በረከት ከሁላችንም ጋር ይሁን፣ አሜን። እነሆ ታኅሳስ 24 የዕለቱ ምንባባት በአንድ ላይ የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕራፍ 4 ቁጥር 11 እስከ 17። ቃሉም እንዲህ ይላል። እርሱም አንዳንዶችን ሐዋርያት፣ ሌሎችንም ነቢያት፣ ሌሎችንም ወንጌልን ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርትም ነፍስ ሁሉ እየተፈገመገምን ወዲያና ወዲህ እየተንሳፈን ሕፃናት መሆን ወደፊት አይገባም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራሱ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተገጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ ይላል። እስከ 17። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ ይቅርታ፣ የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 እስከ ፍጻሜ የሚለውን ኃይለ ቃል አነባለሁኝ። ቃሉም እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 እስከ ፍጻሜ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድማችሁ በኖራችሁበት ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደው አባት ብላችሁ ብትጠሩ በእንግድነት ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለ እንደ በግ ደም በክብር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመን መጨረሻ ተገለጠ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በራሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብርም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረገፋል። የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው ይላል እግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን፣ አሜን። የሐዋርያት ሥራ ምዕራፍ 19 ቁጥር 11፣ ምዕራፍ 19 ቁጥር 11 እስከ 21 ያለውን አነባለሁኝ። ቃሉም እንዲህ ይላል። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበረ። ስለዚህም ከአካሉ ጨርቅ ወይም ልብስ ወይም ወደ ድውዮች ይወስዱ ነበረ፣ ደዌያቸውም ይለቃቸው ነበረ። ክፉዎች መናፍስትም ይወጡ ነበረ። አጋንንትም እየወጡ ይዞሩ ከነበሩት አይሁድ አንዳንዶቹ ጳውሎስ በሚሰብከው በኢየሱስ አምናችኋለሁ እያሉ ክፉዎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ። የካህናትም አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህንን ያደረጉ ሰባት ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስን አውቃለሁ፣ ጳውሎስንም አውቃለሁ፣ እናንተስ እነማን ናችሁ? አላቸው። ክፉ መንፈስ ያለበት ሰው ዘለለባቸው፣ ቆስሎም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸውም። ይህ በኤፌሶን በሚኖሩ ሁሉ በይሁዳና በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸው ላይ ፍርሃት ወደቀባቸው። የጌታም የኢየሱስ ክርስቶስ ስም ተከበረ። አምኖም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበረ። ከአስማተኞችም ብዙዎች መጻሕፍታቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋቸው ቢታሰብ 50,000 ብር ሆኖ ተገኘ። እንግዲህ የጌታ ቃል በኃይል ያድግና ያሸንፍ ነበረ። ይህ በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያና በአካይ አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ ይላል። እስከ 21። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የቅዱስ ዳዊት መዝሙር፣ መዝሙረ ዳዊት መዝሙር 8 ቁጥር 2 ያለውን ኃይለ ቃል አነባዋለሁ። ቃሉም እንዲህ ይላል። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። ስለ ጠላትህ ጠላትና ቂመኛን ለማጥፋት የጣቶችንም ስራ ሰማዮችን ባየ ጊዜ ጨረቃና ከዋክብትን አንተ የሰራሃቸውን ታስቦ ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችም ሥራ ሁሉ ላይ ሾምከው። ሁሉን ከእግሮቹ በታች አስገዛህለት። በጎቹም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውን ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ ይላል የእግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 18 ቁጥር 1 እስከ 11 ያለውን አነባለሁ። ቃሉም እንዲህ ይላል። በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርቦ በመንግሥተ ሰማያት ከሁሉ የሚበልጥ ማን ነው አሉት። ማን ይሁን አሉት። ሕፃኑን ጠርቶ በመካከላቸው አቆመ፣ እንዲህም አለ፦ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል። በእኔም ከሚያምኑ ከእነዚህ ከትናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበረ። ወዮ ስለ ዓለም መሰናከያ ሳይመጣ አይቀርምና፣ ነገር ግን በእርሱ ጠንቅ መሰናከያ ለሚያመጣ ለዚያ ሰው ወዮለት። እጅህ ወይም እግርህ ብታሰናክል ቆርጠህ ካንተ ጣላት። ሁለት እጅ ወይም ሁለት እግርህ ኖሮህ ወደ ዘላለም እሳት ከምትጣል ይልቅ አንካሳ ወይም ጉንድሽ ሆነህ ወደ ሕይወት መግባት ይሻልሃል። ዓይን ብታሰናክል አውጥተህ ካንተ ጣላት። ሁለት ዓይን ኖሮህ ወደ ገሃነመ እሳት ከምትጣል ይልቅ አንድ ዓይን ኖሮህ ወደ ሕይወት መግባት ይሻልሃል። ከእነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉና እላችኋለሁ፣ የሰው ልጁ የጠፋውን ለመዳን መጥቷልና። የሰው ልጁ የጠፋውን ለመዳን መጥቷልና ይላል እስከ 11።
ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። ባነበብነው በሰማነው ቃል 30፣ 60፣ 100 የአማረውን ፍሬ አፍርተን የመንግስቱ ወራሾች የክብሩ ቅዳሾች እንድንሆን አምላካችን በአምላክነቱ በቸርነቱ ይርደን። በድጋሚ እንኳን ለጻድቁ አባታችን ለተክለ ሃይማኖት ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። የጻድቁ በረከት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።